ሁለት ሰው ወደ አንድ ወደ ተዘጋ በር ቢቀርብና አንዱ ሊከፍተው ሲል አንደኛው አይ ተው እሺ አይልም አይከፈትም ቢል ያ በር እንደተዘጋ ነው የሚቀር። የሰው አእምሮ እንደዚያ ነው። አልችልም ካለ ሊሆን አይችልም። ጳጉሜን 7 ትሆናለች ማለት ነው። ከ600 ዓመት አንዴ ጳጉሜን 7 ትሆናለች የምንለው ከዚህ ተነስተን ነው ማለት ነው። እንግዲህ
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
ጤና ይስጥልኝ፣ እንደምን ዋላችሁ። እንግዲህ ዛሬ ደግሞ የምናየው ስለ ጳጉሜን ይሆናል። እንግዲህ ጳጉሜን ጋር ስማቸው የሚጠራው ኢትዮጵያዊ ንጉስ አጼ ናኦድ ናቸውና እስቲ ከጳጉሜን ጋር ያላቸውን ቁርኝት መጀመሪያ ቅድሚያ የተወሰነ የምናይ ይሆናል። አጼ ናኦድ ማለት እንግዲህ የአጼ ዘርአ ያዕቆብ የልጅ ልጅ የአጼ በእደ ማርያም ልጅ ናቸው። ከ1487 እስከ 1499 በኢትዮጵያ ስመ መንግስቱ አንበሳ በጸር ተብሎ በ22 ዓመታቸው ነው እንግዲህ የነገሱ። እንግዲህ የቤተ ክርስቲያንን ትምህርት በየደረጃው እያንዳንዱን ተምረው ስለነበረ መልክዓ ማርያምን መድረስ የቻሉ ታላቅ ሊቅ ናቸው። ቅኔ አዋቂም ነበሩ። በደብረ ሊባኖስ ማሕሌት እየተገኙ ቅኔን ይቀኙ ነበረ። ብዙ አብያተ ክርስቲያናትንም አሰርተዋል። እንግዲህ እኒህ ንጉስ ከእመቤታችንም ጋር ልዩ የሆነ ፍቅር ነበራቸው። እመቤታችንንም አንድ ቀን ተገልጻ ምን ልጠይቅህ ትወዳለህ ብላ በጠየቀቻቸው ጊዜ እመቤቴ ሆይ ስምንተኛው ሺህ ምን ይመስላል አሏት። እመቤታችንም ስምንተኛው ሺህማ ዝሙት የሚበዛበት፣ ከሃዲያን የሚበዙበት የሚነሱበት መሆኑን ስትነግረው እመቤቴ ሆይ ከዚህ ዘመንስ መድረስ አይደለም እንደ ውሃውን አታጠጭኝ ብለው ተማጸናት። እመቤታችንም የለመኗትን የማታስቀር መሆኗን እናይበታለን። ምክንያቱም ስምንተኛው ሺህ ከመግባቱ አስቀድሞ ነሐሴ 7 እረፍታቸው ስለሆነ ማለት ነው። ሌላስ የምትጠይቀኝ ነገር አለን ብትለው እመቤቴ ሆይ የጳጉሜን አመጣጥን ልረዳ እወዳለሁ። አያችሁ፣ ታላቅ ንጉስ ሊቅ ሆነው ሳለ ምንድን ነበር ያሉ? የጳጉሜን አመጣጥን ልረዳ እወዳለሁ። አሁን ላይ ደግሞ እየሆነ ያለ ጳጉሜን አታስፈልገንም የሚል እንሰማ የለ። ነገር ግን ንጉሱ ግን ጳጉሜን አመጣጧ ከወዴት ነው ነበር ያሏት። እመቤታችንም ከ12ቱ ወራት በተለይም ከዕለት 52 31 ሳልሲት ሊቃውንቱ ቆጥረው ሰፍረው 13ኛ ወር ብለው እንደደነገጓት ነገረችው። ይህች ወርም ጨምራ ብዙ ነገር ነግረዋለች። ይህች ወቅት የዕለተ ምጽአት ምሳሌ መሆኗን እንዲሁም በዚህ ጊዜ ጸሎት የሚያደርግበት፣ ኃጢአት የሚሰረይበት፣ ሰማይም የሚከፈት ርህወተ ሰማይ መሆኑንም ነግራቸዋለች ማለት ነው። እንዲሁም በዚህ ወቅት የሚጥለው ዝናብም የምህረት ነውና ብዙ ሰው ከደዌ የሚፈውስ ከኃጢአት የሚያሰሪ መሆኑን ጨምራ ነግረዋለች ማለት ነው። እንግዲህ ይህን ያህል ካየን አፄ ናኦድ ከጳጉሜን ጋር ያላቸውን ነገር ይህንን የተወሰነ ነጥብ ካነሳን ጳጉሜን ማለት ራሱ ምን ማለት ነው፣ የምን ቃል ነው የሚለውን የምናይ ይሆናል። እንግዲህ ጳጉሜን የሚለው ኤፓጉሜኔ ካለው የግሪክ ቃል የተገኘ ሲሆን ይህም ትርፍ፣ ጭማሪ የሚል ትርጉም አለው። በእኛ በግዕዝ ስናመጣው ግን ተውሳክ ይለዋል ሊቃውንቱ፣ ተውሳክ ይሏታል። ወሰከ ጨመረ ካለው የግዕዝ ግስ የተገኘ ሲሆን ጭማሪ የሚል ትርጉምን ሰጥተዋታል ማለት ነው። ራሱ የሚገርመው ጳጉሜን ሲል ፊደሉ ጳ ነው። እንግዲህ በግዕዝ 26 ፊደላት አሉ። ይህም ሀ ለ ሐመሩ ሐ ያለን ብንወርድ የጰ ፊደል ወደ 22ኛ አካባቢ እናገኘዋለን። ይህም 22 ጰ ከሆነ ጱ 23፣ ጲ 24፣ ጳ 25ኛ ፊደል ነው። እንግዲህ 25ኛ ፊደል መሆኑን ይህን 25 ቁጥር ወደ አንድ አሃዝ ብናመጣው ማለትም 2 ሲደመር 5 ብናደርገው 7 ይሆናል። ጳጉሜን 7 ድረስ እንደምትሆን ያሳየናል ማለት ነው። ልዩ የሆነ ምስጢር ነው እንግዲህ ያለው ፊደሉ ሳይቀር። ከዚህ በኋላ እንግዲህ የጳጉሜን የት መጣሽነቷን የምናይ ይሆናል። እጅግ በጣም ቀላል ነው። ብቻ ማስታወሻ እየያዛችሁ ቪዲዮውን እያቆማችሁ ብታዩት ብዙ ነገር የምታተርፉበት ይሆናል። እንግዲህ በአንድ ዕለት ቀመሩ ስንጀምረው አንድ ዕለት 24 ሰዓት ከ52 ካልኢት ከ31 ሳልሲት። ስንት አልኩኝ?
52 ካልኢት ከ31 ሳልሲት። ልብ በሉ እንግዲህ አሁን ይህን ካልኢትና ሳልሲት ወደኛ ወደምናውቀው እናመጣዋለን። ብዙ ሰው ገና ካልኢት ሳልሲት ሲባል ነው የሚደነግጥ። ነገር ግን በጣም ቀላል ነው። አንድ ካልኢት ማለት 24 ሴኮንድ ነው። ይህን መያዝ ነው የሚጠበቅብን። አንድ ካልኢት ማለት 24 ሴኮንድ። ስለዚህ 52ቱ ካልኢት ስንት ይሆናል ማሰብ ማለት ነው። ድሮ አባቶቻችን ሲያባዙም ሆነ ሲያካፍሉ ቀጥታ ባይምሯቸው ነበር። አሁን ላይ ግን እየተቸገርን መጥተናል። ስልክ በእስክሪብቶ እንኳን ለመስራት የምንቸገርበት ጊዜ ላይ ነን እና ግን 52 ካልኢትን አንድ ካልኢት 24 ሴኮንድ ነው ካልኩኝ 52 ካልኢትን በ24 ማባዛት ስንት ይሆናል? 1248 ሴኮንድ ማለት ነው። እንግዲህ 1248 ሴኮንድ ማለት 1248ን ለ60 ማካፈል ወደ ደቂቃ ሳመጣው ማለት ነው። ይህም 1200ን ማካፈል 48ቱን እናቆየውና 1200ን ለ60 ስናካፍለው 20 ደቂቃ ይመጣል ማለት ነው። 20 ደቂቃ ከስንት? ከ48 ሴኮንድ። እንግዲህ ልብ በሉ እንዴት እንደሰራሁት። 52 ካልኢት ማለት 20 ደቂቃ ከ48 ሴኮንድ እንደማለት ነው ማለት ነው። እንዴት ከተሰራ ስትሉ አንድ ካልኢት ማነው አንድ ደቂቃ አንድ ካልኢት 24 ሴኮንድ ነው። ስለዚህ 52ቱ 1248 ሴኮንድ፣ 1248 ሴኮንድ ደግሞ ለ60 ሳካፍለው 20 ደቂቃ ከ48 ሴኮንድ ይመጣል ማለት ነው። ይህንን እንይዛለን። ከዛ ደግሞ አንድ 31 ሳልሲት አለን ብለን አይደል በአንድ ዕለት። ስለዚህ አንድ ሳልሲት ማለት 0.4 ሴኮንድ ነው። ስለዚህ 31 ሳልሲት ማለት በ0.4 ስናበዛው 12.4 ሴኮንድ ይመጣል። ይህንን 12.4 ሴኮንድን 0.4 ሴኮንድን እናቆየውና 12ቱን ከ48ቱ ጋር አመጣን እንደምረዋለን። ምክንያቱም ሴኮንድ ከሴኮንድ፣ ደቂቃ ከደቂቃ፣ ሰዓት ከሰዓት ነውና የሚደመር። ስለዚህ 12ቱን ከ48 ጋር ስንደምረው 60 ሴኮንድ፣ ያው እንድንግባባ ነው እንጂ 60 ሴኮንድ አይባልም። 60 ሴኮንድ ማለት አንድ ደቂቃ ማለት ነው። ይህንን ከ20 ደቂቃ ጋር ስንደምረው 21 ደቂቃ ይመጣል ማለት ነው። ያስቀመጥነው 0.4 ሴኮንድ አለ። ስለዚህ በአንድ ዕለት 24 ደቂቃ ማነው 24 ሰዓት ከ21 ደቂቃ ከ0.4 ሴኮንድ ትርፍ አለን ማለት ነው። ይህ ማለት 52 ካልኢት እና 31 ሳልሲቱን ወደኛ ስናመጣው ስንቀይረው 21 ደቂቃ ከ0.4 ሴኮንድ አለን ማለት ነው። እንግዲህ 0.4ቱን እናቆየውና 21ን እንሰራዋለን ማለት ነው። ይህ 21 ደቂቃ የዕለት ከሆነ በወር ምን ያህል ይኖረናል ነው። በአንድ ወር ውስጥ 30 ቀናቶች አሉ አይደለ? ስለዚህ 30ን በ21 ማብዛት ማለት ነው። 21ን በ30 ስታበዙት 630 ደቂቃ ይመጣል። ይህን 630 ደቂቃ በወር ማለት ነው። ይህን 630 ደቂቃ ወደ ሰዓት እንለውጠዋለን ማለት ነው። ወደ ሰዓት ለመለወጥ ለ60 ማካፈል ነው። ስለዚህ 630 ለ60 ስናካፍለው 10 ይደርስና 30 ይተርፋል ማለት ነው። ድርሻውን ሰዓት እንለዋለን። 10 ሰዓት ከ30 ደቂቃ ማለት ነው። ምንም የተለየ ነገር የለውም። 10 ሰዓት ከ30 ደቂቃ ማለት እና 630 ደቂቃ ማለት ተመሳሳይ ነው። 10 ሰዓት ከ30 ደቂቃ በወር እናገኛለን ማለት ነው። የሶስት ወርስ ሲባል ሰዓቱን በሶስት ማብዛት፣ ደቂቃውንም በሶስት ማብዛት፣ 10ን በሶስት ስናበዛው 30 ሰዓት ይመጣል። 30ውን ደቂቃ ደግሞ በሶስት ስናበዛው 90 ደቂቃ ይመጣል። 90 ደቂቃ ማለት ለ60 ሲካፈል ስንት ነው? አንድ ደርሶ 30 ይተርፋል አይደለ? ስለዚህ 90 ደቂቃ ማለትና 1 ሰዓት ከ30 ደቂቃ ማለት ልዩነት የለውም። ስለዚህ ይህንን አንድ ሰዓት ከ30 ሰዓት ጋር ስንደምረው 31 ሰዓት ይሆናል። 31 ሰዓት ከ30 ደቂቃ በ3 ወር እናገኛለን ማለት ነው። አሁን ቪዲዮውን እያቆማችሁ ማስታወሻ እየያዛችሁ ብትሰሩት እጅግ በጣም ቀላል ነው። 31 ሰዓት ከ30 ደቂቃ በ3 ወር አግኝተናል እንዳትረሱ። ስለዚህ ይህንን ወደ ዕለት እንለውጠዋለን ማለት ነው። 31 ሰዓቱን ከ31 ሰዓት ከ30 ደቂቃ ስላገኘን ከዚህ ላይ ወደ ዕለት ስንቀይረው አንድ ዕለት ደርሶ 31 ከ30 የሚለው አንድ ዕለት ደርሶ 7 ሰዓት ከ30 ደቂቃ ይተርፋል ማለት ነው። አንድ ዕለት ሲደርስ በ3 ወር እንግዲህ በ3 ወር አንድ ዕለት፣ በስድስተኛው ወር ሁለት ዕለት፣ በዘጠነኛው ወር ሶስት ዕለት፣ በ12ኛው ወር ወይም ደግሞ በአንድ ዓመት አራት ዕለት አራት ጳጉሜን እንላለን ማለት ነው። ከዚህ በኋላ 7 ሰዓት ከ30 ትርፍ ስለነበረን ከሶስተኛው ወር ላይ 1 ሰዓት ከ30 እናነሳለትና 6 ሰዓቱን በ3 ወር 6 ሰዓት፣ በስድስተኛው ወር 12 ሰዓት፣ በዘጠነኛው ወር 18 ሰዓት፣ በ12ኛው ወር ወይም በአንድ ዓመት አንድ ዕለት። ስለዚህ ከአራት ጳጉሜን ጋር አምስት ጳጉሜን እንላለን ማለት ነው።
አሁንም ከሶስተኛው ወር ላይ ነው እንግዲህ መነሻችን 1 ሰዓት ከ30 ያኖርነው አለ። ይህ 1 ሰዓት ከ30 የ3 ወር ነው። የ3 ወር 1 ሰዓት ከ30፣ የ3 ወር 1 ሰዓት ከ30፣ የ3 ወር 1 ሰዓት ከ30 ስትሄዱ የአንድ አመቱ ሰዓቱ ብቻ 4 ሰዓት፣ 30 30 30 የሚለው ደቂቃ ደግሞ 2 ሰዓት። ስለዚህ በአመት 6 ሰዓት ማለት ነው። በሁለተኛው አመት 12 ሰዓት፣ በሶስተኛው አመት 18 ሰዓት፣ በአራተኛው አመት 24 ሰዓት ወይም አንድ ዕለት ይሆናል ማለት ነው። ከ4 ዓመት አንዴ ጳጉሜን 6 በዘመነ ሉቃስ 6 ትሆናለች የምንልም ከዚህ ተነስተን ነው ማለት ነው። እንግዲህ 7 ጳጉሜን እስከ የት መጣች ነው። ይህንን በዚህ መንገድ ካያችሁ ከያዝነ 7 ጳጉሜን ደግሞ በዕለት 52 ካልኢትና 31 ሳልሲት ወደኛ ስናመጣው 21 ደቂቃ ከ0.4 ሴኮንድ አላለም ነበር። ስለዚህ 0.4 ሴኮንዷን እናመጣታለን ማለት ነው። 0.4 ሴኮንዷን ነው እንግዲህ ሰርተው ቀምረው 7 ጳጉሜንን እንደምትሆን ያስቀመጡልን ሊቃውንት አባቶቻችን 0.4 ሴኮንዷን ነው ማለት ነው። እንግዲህ ይህች 0.4 ሴኮንድ የዕለት ናት። ይህ ማለት በወር 30 ቀናት አሉ። 0.4ን በ30 ብናበዛው 12 ናት። 0.4 ሴኮንድ ናት። በ30 ወይም ቅጽበት ይባላል። ሴኮንድ በእንግሊዝኛ ነው፣ ያው ቅጽበት ይለዋል በእኛ። ስለዚህ 0.4ን በ12 ባነው በ30 ስናበዛው፣ በ30 ቀናት ስናበዛው 12 ሴኮንድ ይመጣል። ይህም እንግዲህ የወር ነው። ቀጥታ በአመት ብንሰራው በ3 ወር፣ በ4 ወር፣ በ6 ወር ያለ መድረስ አይጠበቅብንም። ምክንያቱም ገና 600 ዓመት ስለሆነ የምንጓዝ በ12 ብናበዛው 144 ሴኮንድ ይመጣል። ይህንን 144 ሴኮንድ ወደ ደቂቃ መለወጥ፣ ይህም ወደ ደቂቃ ሲለወጥ ያው የምታውቁት ነው፣ ለ60 ማካፈል ነው። 144ን ለ60 ስታካፍሉት 2 ይደርስና 24 ይተርፋል። ይሄ ማለት 2 ደቂቃ ከ24 ሴኮንድ ማለትም ይቻላል። 24ን ለ60 አካፍላችሁ ደግሞ 0.4 ማለት ይቻላል። ስለዚህ 2 ሲደመር 0.4 2.4 ደቂቃ ምን ማለት ነው? 0.4 ደቂቃ ማለትና 24 ሴኮንድ ማለት ተመሳሳይ ነው። ስለዚህ 2.4 ደቂቃ ብልና 2 ደቂቃ ከ24 ሴኮንድ ብል ተመሳሳይ ነው፣ ምንም ልዩነት የለውም ማለት ነው። ስለዚህ በአመት 2.4 ደቂቃ ይሆናል ማለት ነው። 0.4 ስትሰሯት በአመት 2.4 ደቂቃ። ከዚህ በኋላ በ2 ዓመት በ3 ዓመት ማለት ሳይጠበቅብኝ ቀጥታ በ100 ዓመት ይህንን በ100 ማብዛት፣ 2.4ን በ100 ባበዛት 240 ደቂቃ ይመጣል። ይህ 240 ደቂቃ ወደ ሰዓት መለወጥ እንዴት ነው የሚለወጥ? ለ60 ማካፈል። ምክንያቱም አንድ ሰዓት ማለት 60 ደቂቃ ስለሆነ 240 ደቂቃው ምን ያህል ሰዓት ይመጣል ነው ጉዳዩ። ስለዚህ 240 ደቂቃን ለ60 ሳካፍለው ስንት ይደርሳል? 4 ይሆናል። 4 በ60 240 ስለሆነ 4 ሰዓት ማለት ነው። 240 ደቂቃ ማለትና 4 ሰዓት ማለት ተመሳሳይ ነው። ስለዚህ በ100 ዓመት 4 ሰዓት አገኘን ማለት ነው። በ100 ዓመት እንግዲህ 4 ሰዓት ካገኘን ከዚህ በኋላ በ200 ዓመት 8 ሰዓት፣ በ300ኛው ዓመት 12 ሰዓት፣ በ400ኛው ዓመት 16 ሰዓት፣ በ500ኛው ዓመት 20 ሰዓት፣ በ600ኛው ዓመት 24 ሰዓት። ከ600 ዓመት አንዴ ጳጉሜን 7 ትሆናለች ማለት ይህ ነው ማለት ነው። እንግዲህ በጣም ቀላል ነው። ማስታወሻ እየያዙ መስራት ብቻ ነው ከኛ የሚጠበቅ ማለት ነው። ወይም ደግሞ እስኪ በሌላ አሰራር ማየትም እንችላለን። ሌላም ጳጉሜን እንዴት እንደምትመጣ ሌላ መንገድ አላት። ይህም እንዴት ነው የሚሰራ ካላችሁኝ እንግዲህ ፀሐይ በአንድ ቀን 12 ሰዓት ከ52 ካልኢት ከ31 ሳልሲት ነው ዑደቷን የምታደርግ ወይም የምትዞር ማለት ነው። እንደ ቅድም 24 ሰዓት ብላችሁ እንዳትሉ፣ ያ የዕለቱን ነው። አሁን ቀን ያልኩ ፀሐይ የምታበራ በቀን ስለሆነ ማለት ነው። ስለዚህ 12 ሰዓት ከ52 ካልኢት ከ31 ሳልሲት ብዬ ነበረ። መጀመሪያ እዚህ ጋር እንደ ህግ የምትይዙት ነገር አለ። ለምሳሌ አንድ ከአንድ 60 ካልኢት ማለት 60 ሳልሲት አንድ ካልኢት 60፣ ይሄን እንድትጽፉ ትፈልጋለሁ። አንድ ሳልሲት፣ አንድ ካልኢት 60፣ ይቅርታ፣ 60 ሳልሲት አንድ ካልኢት፣ 60 ካልኢት አንድ ኬክሮስ፣ 60 ኬክሮስ አንድ ዕለት መሆኑን እንድትጽፉ ፈልጋለሁ። ይህም ማለት እንግዲህ ሳልሲትን ለ60 ስናካፍለው፣ ይህም ማስታወሻችን ላይ ቁጭ አድርጋችሁ ቪዲዮውን አቁማችሁ ከጻፋችሁት ከዛ በኋላ ያን የጻፋችሁትን እያያችሁ መስራት ነው። ሳልሲትን ለ60 ስታካፍሉት ድርሻውን ካልኢት እንለዋለን፣ ቀሪውን ደግሞ ሳልሲት እንለዋለን። ካልኢትን ለ60 ስናካፍለው ድርሻውን ኬክሮስ እንለዋለን፣ ቀሪውን ደግሞ እዚያው ካልኢት እንለዋለን። ኬክሮስን ለ60 ስናካፍለው ድርሻውን ዕለት እንለዋለን፣ ቀሪውን ደግሞ እዚያው ኬክሮስ እንለዋለን ማለት ነው። ምንም የተለየ ነገር አልተናገርኩም። ለምሳሌ ደቂቃውን ለ60 ሲካፈል ድርሻው ሰዓት፣ ቀሪው ደግሞ እዚያው ደቂቃ እንደሚባል ማለት ነው። ያ የተለየ ነገር የለውም። ያለ እዚያ ላይ የምናውቀውን እዚህ ላይ ማምጣት ነው። ስለዚህ በዚህ መሰረት 52 ካልኢት 31 ሳልሲት ብለን ነበር። ይህ የዕለት ነው። እንግዲህ ፀሐይ በዕለት የምታደርገው ዑደት ነው። 12 ሰዓት ከ52 ካልኢት ከ31 ሳልሲት ማለት ነው። ስለዚህ 52 ካልኢት ካልነ በወርስ ነው። በወር ስንት ቀናቶች አሉ? 30። 30ን እንግዲህ የካልኢቱን እንስራውና የሳልሲቱን ደግሞ በኋላ እንሰራዋለን። 52 ካልኢቱን በ30 ማባዛት፣ 52ን በ30 ስታበዙት 1560 ካልኢት ይመጣል። እንግዲህ 1560 ካልኢት ለስንት ማካፈል ነው? ለ60 ማካፈል። ለ60 ስናካፍለው 1500ን 26 ይመጣል። ያለምንም ቀሪ 26 ይመጣል። እንግዲህ ካልኢት ለ60 ሲካፈል ድርሻው ምን እንለዋለን ብዬ ነበረ? ኬክሮስ። ስለዚህ 26 ኬክሮስ እንላለን ማለት ነው። 26 ኬክሮስ በወር አገኘን ማለት ነው። እንግዲህ በወር 26 ኬክሮስ ካገኘን በ3 ወር ምን ያህል እናገኛለን ማለት ነው። በወር 26፣ በወር 26፣ በወር 26 ብሎ ማሰብ፣ 26ን ሶስት ጊዜ መደመር ወይም ደግሞ 26ን በሶስት ማብዛት ተመሳሳይ ነው። ስለዚህ 78 ኬክሮስ ይመጣል። ይህን 78 ኬክሮስ ከመጣ ለ60 እናካፍለዋለን ማለት ነው። ኬክሮሱን 78 ኬክሮስን ለ60 ማካፈል። ኬክሮስ እንግዲህ ለ60 ሲካፈል ምን ብለናል? ድርሻውን ዕለት እንለዋለን። አዎ ዕለት። ቀሪውን ደግሞ እዚያው ኬክሮስ እንለዋለን ብለን አይደለ? ስለዚህ 78 ለ60 ስናካፍለው አንድ ደርሶ 18 ይተርፋል። ስለዚህ ድርሻው አንድ ዕለት እንለዋለን። ቀሪውን ደግሞ 18 ኬክሮስ እንለዋለን። ይህ ማለት በ3 ወር አንድ ዕለት ከ18 ኬክሮስ አገኘን ማለት ነው። ስለዚህ የ3 ወር አንድ ዕለት ከ18 ኬክሮስ ከሆነ የ6 ወር ደግሞ ሁለት ዕለት ከ36 ኬክሮስ ይሆናል ማለት ነው የስድስተኛው ወር። ስለዚህ የ12ኛው ወር ወይም የዓመት ሲሆን ማጠፍ አራት ዕለት ከ72 ኬክሮስ ይሆናል ማለት ነው። አራት ጳጉሜን እዚህ ላይ ጨረስን ማለት ነው። ስለዚህ ከ72 ኬክሮስ፣ 72 ኬክሮስን ደግሞ ለ60 ስናካፍለው አንድ ዕለት ደርሶ 12 ኬክሮስ ይተርፋል ማለት ነው። ይህን አንድ ዕለት ከአራቱ ዕለት ጋር ስንደምረው አምስት ዕለት ወይም 5 ጳጉሜን ከ52 ኬክሮስ ይሆናል ማለት ነው። አሁን ካልኢቱን ሰፍረን ሰርተን ስታመጣ ነው አምስት ዕለት ከ12 ኬክሮስ የሚለው እዚህ ላይ ይጠናቀቃል ማለት ነው። አሁን እንዳልኳችሁ ይህንን ለመስራት በዚህኛው ቀመር መስራት የምትፈልጉ ይህንን ለመስራት መጀመሪያ መያዝ ያለባችሁ የነገርኳችሁን መጀመሪያ የነገርኳችሁን 60 ኬክሮስ ማለት አንድ ዕለት መሆኑን፣ 60 ካልኢት ማለት አንድ ኬክሮስ መሆኑን፣ 60 ሳልሲት ማለት አንድ ካልኢት መሆኑን ይህን ከያዝን መስራቱን አያቅተንም። ሲቀጥል ደግሞ ሳልሲትን ለ60 ስናካፍለው ድርሻውን ካልኢት ቀሪውን ሳልሲት እንደምንለው፣ ካልኢቱን ለ60 ስናካፍለው ድርሻው ኬክሮስ ቀሪው ካልኢት እንደሚባል፣ ኬክሮስን ለ60 ስናካፍለው ድርሻው ዕለት ቀሪው ኬክሮስ መባሉን ደብተር ላይ ካሰፈርን ከዚያ በኋላ መስራቱ እጅግ በጣም ቀላል ነው የሚሆን ማለት ነው። ስለዚህ እንግዲህ አምስት ዕለት ከ12 ኬክሮስ አመጣን ካልኢቱን ሰርተን ማለት ነው። ስለዚህ በ12 ወር ነው ይሄን ያገኘን ወይም በአንድ ዓመት። 12 ወር ደግሞ 360 ቀናት አሉ። እየሰራን ያለን የጳጉሜን ስለሆነ 360 ቀናት ስላሉ አምስቱን ቀን እንደምረዋለን ማለት ነው። 365 ዕለት ከ12 ኬክሮስ ይሆናል ማለት ነው። እቺ እንዳትረሱ። 365 ዕለት ከ12 ኬክሮስ፣ 12 ኬክሮስ የምትለዋን መረሳት የለባትም። አሁን ሳልሲቱን ልንሰራ ነው። እንግዲህ 31 ሳልሲት በዕለት 12 ሰዓት ከ52 ካልኢት ከ31 ሳልሲት ብለን አይደለ? 52 ካልኢትን ሰራ ነው። 305 ዕለት ከ12 ኬክሮስ አመጣናል። አሁን ደግሞ ሳልሲቱን እንሰራዋለን። ሳልሲቱ ደግሞ እንግዲህ 31 ነው። ይሄ የዕለት ነው። በወር 30 ዕለታት አሉ ወይም 30 ቀናት አሉ። 30ን በ31 ማብዛት 930 ሳልሲት ይመጣል። ይህንን 930 ሳልሲቱን ለ60 እናካፍለዋለን። እንግዲህ ሳልሲት ለ60 ሲካፈል ምን ብዬ ነበረ? ድርሻው ምን ይሆናል? ካልኢት፣ ቀሪው ሳልሲት ማለት ነው። እንዳልኳችሁ የተለየ ነገር የለውም። ደቂቃን ለ60 ስታካፍሉት ድርሻውን ሰዓት ቀሪውን ደቂቃ እንደምንለው ነው። ስለዚህ 930 ሳልሲት ለ60 ስናካፍለው 15 ደርሶ ቀሪው 30 ይሆናል። ይህ ማለት 15 ካልኢት ከ30 ሳልሲት ማለት ነው። በወር 15 ካልኢት ከ30 ሳለሲት አግኝተን አይደለ? 930 ሳለሲት ለ60 አካፍለን፣ ስለዚህ 15ቱን በ3 ስናበዛው 45 ነው የሚሆነው። 45 ካልኢት ከ90 ሳለሲት 30 በ3 ስናበዛው ማለት ነው። 90 ሳለሲት ማለት ደግሞ ለ60 ተካፍሎ አንድ ካልኢት ከ30 ሳለሲት ማለት ነው። ካልኢቷን ከካልኢት ነውና የሚደመር ከ45 ጋር ስንደምራት 46 ካልኢት ከ30 ሳለሲት በ3 ወር እናገኛለን ማለት ነው። በ3 ወር ይሄን ካገኘን በ6 ወር 46ን ማጣፍ ማለት በሁለት ማብዛት ወይም 46 ሲደመር 46 ስናደርገው 92 ካልኢት ይሆናል። 30ውን በሁለት አሁንም ስናጥፈው ወይም 30 ሲደመር 30 ስናደርገው 60 ሳለሲት ይሆናል። 60 ሳለሲት ማለት ደግሞ አንድ ካልኢት ማለት ነው። ቅድም ተናግሬያለሁኝ። 60 ሳለሲት ማለት አንድ ካልኢት ማለት ነው። ስለዚህ ከ92 ካልኢት ጋር ስንደምረው 93 ካልኢት ይሆናል ማለት ነው። ይህን 93 ካልኢት በ6 ወር አገኘነው ማለት ነው። በ6 ወር 93 ከሆነ በ12 ወር ወይም በአመት ደግሞ 93ን ስታጥፉት ወይም በሁለት ስታባዙት ወይም 93 ሲደመር 93 ስታደርጉት 186 ካልኢት ይሆናል ማለት ነው። እንግዲህ ይህንን 186 ካልኢትን ለ60 ማካፈል፣ ለ60 ስናካፍለው 3 ደርሶ ቀሪው 6 ይሆናል። ምን ማለት ነው? ድርሻው ምን እንለዋለን ብለናል። እስቲ እንደው ካልኢትን ለ60 ስናካፍለው ድርሻው ምን ነበር ይለዋል ያለው? ኬክሮስ። ስለዚህ ድርሻው ኬክሮስ ከሆነ 3 ደርሶ ቀሪው 6 ያልኩት ቀሪው ካልኢት ማለት ነው። እዚያው 186 ካልኢት ለ60 ስናካፍለው 3 ኬክሮስ ደርሶ ቀሪውን 6 ካልኢት እንለዋለን ማለት ነው። እንግዲህ ይህን 3 ኬክሮስ በአመት አገኘን ማለት ነው። በአመት ካገኘን ቅድም ምን ብለን ነበረ? ካልኢቱን ስንሰራ 365 ዕለት ከ12 ኬክሮስ ብለን ነበር አይደለ? ኬክሮስ ከኬክሮስ ነው የሚደመርና ምክንያቱም ደቂቃን ከደቂቃ፣ ሴኮንድ ከሴኮንድ፣ ሰዓት ከሰዓት እንጂ መቼም ሰዓትን ከደቂቃ የሚደምር የለምና። ስለዚህ ሶስቷን ኬክሮስ ከ12 ኬክሮስ ጋር ወስደን ስንደምራት ከቅድሙ ስለምታስታውሱ ማለት ነው 15 ኬክሮስ ይሆናል ማለት ነው። ስለዚህ የፀሐይ ዑደት የአንድ ዓመት የፀሐይ ዑደት 365 ዕለት ከ15 ኬክሮስ ከ6 ካልኢት። አሁን የቀረን 365 ያልን 5 ጳጉሜን ስለተጨመረ ነው እንጂ በ12 በወሩ 360 ዕለታት ነው ያሉ። ስለዚህ አሁን 15 ኬክሮስ እና 6 ካልኢት አለን በአመት። ስለዚህ ይህንን ኬክሮስን 15 ኬክሮስን ጳጉሜን 6ን ታስገኛለች፣ እናየዋለን፣ እንሰራዋለን። ስድስቷ ካልኢት ደግሞ ለሰባቷ ጳጉሜ መሰረት ናትና እናየዋለን። ስለዚህ 15 ኬክሮስ እንግዲህ የዓመት ከሆነ በአራት ማብዛት፣ ምክንያቱም ከ4 ዓመት አንዴ ጳጉሜ 6 ምትሆን በአራት ማብዛት። ስለዚህ በአራት ስናበዛው 15ን 60 ኬክሮስ ይሆናል። 15 በአራት። ስለዚህ 60 ኬክሮስ ማለት ደግሞ አንድ ዕለት ማለት ነው። ስለዚህ በዘመነ ሉቃስ ከ4 ዓመት አንዴ ጳጉሜን 6 ትሆናለች ማለት ከዚህ ተነስተን ነው ማለት ነው። ስድስቷ ካልኢት ደግሞ ከ600 ዓመት አንዴ ነው ሰባት ጳጉሜን የምትሆንና ስድስትን በስድስቷን ካልኢት በ600 ማብዛት፣ እንግዲህ ይህችን ስድስቷን ካልኢት በ600 ማብዛት ነው ሰባተኛው ጳጉሜ ለማግኘት። ስለዚህ ስድስትን በ600 ስናበዛው 3600 ካልኢት ይመጣል ማለት ነው። ይህን 3600 ካልኢቱን ለ60 ማካፈል፣ እንግዲህ ካልኢት ለ60 ሲካፈል መቼም ደግሜ አልነግራችሁም። ያው ቀሪው ድርሻው ኬክሮስ ቀሪው ካልኢት መሆኑን አትረሱም። ስለዚህ 3600 ለ60 ሳካፍለው ያለምንም ቀሪ 60 ኬክሮስ ይመጣል። 60 ኬክሮስ ማለት ደግሞ አንድ ዕለት ማለት ነው። ጳጉሜን 7 ትሆናለች ማለት ነው። ከ600 ዓመት አንዴ ጳጉሜን 7 ትሆናለች የምንለው ከዚህ ተነስተን ነው ማለት ነው። እንግዲህ እንደነገርኳችሁ የሚቀላችሁን ከሁለት አንዱ፣ ሁለቱን ብትይዙት ይመረጣል። ከሁለት አንዱን ግን መያዝ ይቻላል ማለት በጣም ቀላል ነው። የሚቀላችሁን ለይታችሁ መያዝ። የመጀመሪያው 52 ካልኢት እና 31 ሳልሲትን፣ አንድ ካልኢት ማለት 24 ሴኮንድ ነው። አንድ ሳልሲት ማለት 0.4 ሴኮንድ ነው ብለን ወደኛ የሰራነው አለ። ወይም ደግሞ ካልኢቱን ሳልሲቱን በወር፣ በ3 ወር፣ በ6 ወር፣ በአመት እየሰራችሁ ማግኘት ይቻላል ማለት ነው። እንግዲህ ስለ ጳጉሜን አመጣጥ ይህን ይመስላል። ግን እንደ መልእክት ለማስተላለፍ ያህል ከዚህ ቀመር የምንረዳው ነገር ቢኖር ኢትዮጵያውያን ሊቃውንት አባቶቻችን የጠበቡ ሳይሆን የተጠበቡ መሆናቸውን በእውነት እንማርበታለን ማለት ነው። ሌላው ደግሞ አጉል አይገባኝም ብሎ መደምደም ደግሞ ተገቢ ያለመሆን በእውነት ለመናገር አሁን ብዙ ሰው ገና ቀመሩን እንዳየው ወይም መጽሐፍ ላይ ሊሆን ይችላል በቪዲዮ ገና እንዳየው ያሳልፈዋል፣ አያየውም ሁላ። ይህ ግን ሊሆን አይገባም። ምክንያቱም ለምሳሌ እስኪ አንድ ነገር ለመናገር ያህል ሁለት ሰው ወደ አንድ ወደ ተዘጋ በር ቢቀርብና አንዱ ሊከፍተው ሲል አንደኛው አይ ተው እሺ አይልም አይከፈትም ቢል ያ በር እንደተዘጋ ነው የሚቀር። የሰው አእምሮ እንደዚያ ነው። አልችልም ካለ ሊሆን አይችልምና ቀመሩን ማየት፣ መጽሐፍ ማንበብ፣ አሁን ላይ ያቀረብነው ቀመር ላይ እዚህ ላይ እንዴት አድርገን ያቀረብኸው፣ እዚህ ላይ ያልተረዳሁት ነገር አለ ብሎ comment ላይ መጠየቅ ይቻላል። እንደገና ያልገባችሁን ቦታ በደንብ ልናየው ይገባል። ለእኛም ታስተምሩናላችሁ፣ እናንተም ትማሩበታላችሁ የሚል መልእክት ለማስተላለፍ ያህል ነው። ይቆይ።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።